قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛ እናት ሐበሻዊቷ በረካ ክፍል 5። በረካ ወደ ነቢዩ ከተማ ተመልሳ አብራ መኖር ጀመረች። ከባሏ ሞት በኋላ በየስሪብ የመቆየት ምንም አይነት ፍላጎት እንዳይኖራት በመካ የሚኖረው ሙሐመድ እጅግ ናፍቋታል። እናም ፈጥና ወደ መካ በመመለስ በኸዲጃ ቤት ከሰፋው ቤተሰብ ጋር መኖር ጀመረች። እርሷ ከየስሪብ ስትመለስ በኸዲጃ ቤት በርካታ የቤተሰብ አባላት ነበሩ። በዋናነት የሚከተሉት ይገኙበታል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያጎት ልጅ የሆነው አልይ ኢብኑ አቡ ጣሊብ በኋላ አራተኛው ኸሊፋ የሆነ ሶሃባ ነው። ሂንዲ ኸዲጃ ከመጀመሪያ ባሏ የወለደቻት ሴት ልጅ ናት እና ዘይድ ኢብኑ ሐሪስ የተባለ ከከልብ ጎሳ የተገኘ አገልጋይ ነበሩ። እርሷም ከልጇ ከአይመን ጋር በመሆን በኸዲጃ ቤት በፍቅር መኖር ጀመረች። በኸዲጃ ቤት እንደ ቀድሞ አገልጋይነቷ ልትቀጥልም ደስ እያላት ወሰነች። እንዲሁ እናት ሆና በነጻነት እንድትኖር የሙሐመድም የኸዲጃም ፍላጎት ነበር። ኡሙ አይመን በረካ ዘኢትዮጵያዊት ግን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በማገልገል ስለምታገኘው ደስታ ጠንካራ ሰራተኛ ሆነች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም የሚወዱት አዲስ ጠንካራ ወንድ አገልጋይ ማግኘታቸውንም አስተዋለች። ይህ አገልጋይ ከላይ ስሙን የጠቀስነው ዘይድ ኢብኑ ሐሪስ ነበር። በኸዲጃ የቅርብ ዘመድ ከባሪያ ገበያ ተገዝቶ ኸዲጃን እንዲያገለግላት ተላልፎ የተሰጠ የኸልቢ ጎሳ አባል ነበር። በረካን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎን ያቆያት አላህ የቸራት ታላቅ ስብዕናዋ ነው። በእንዲህ መልኩ በጎነትን ብቻ የሚያስብ ድባብ ፈጥሮ 40 ዓመት የሞላቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ሊሆኑ የፈጣሪ ቅዱስ ቃለ ምክሮች በመልአኩ ጅብሪል በኩል መጡ። ከእንግዲህ ሙሐመድ ብለን እንደ ሰው ሳይሆን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብለን በክብር በአንቱታ ልንጠራቸው በፈጣሪ ዘንድ የተመረጡ መስፍን ሆነዋል። ወትሮም የሚበራ ሻማ ያስታውቃል እንዲሉ በባህሪያቸው እጅግ ታላቅ የነበሩት ሰው በክብር ከፍ ወዳለ የኃላፊነት ማማ ላይ ወጡ። ጉዳዩ ለበረካ እጅግ ታላቅ ነበር። ላለፉት 40 ዓመታት የምታውቀው ሙሐመድ ኢብኑ አብዱላህ ኢብኑ አብዱልሙጠሊብ አልቁረይሺ አልዓረቢ አልመኪ አልዓሚን አንቱ ሊባሉ ነቢይ ሆነው ተሾሙ። ከኢስላም በኩር አማኞች አንዷ በረካ ነበረች። ልጇ ከጌታው ጋር በረቀቀ ምስጢር መገናኘቱን ቀጥሏል። አንብብ በሚለው የጥበብ ቃል ራሱን በማስተማር እንዲጀምር ምዕራፍ 1 ብሎ የጀመረው የሃይማኖት መርህ ቀስ እያለ መስፋት ጀመረ። ሆኖም በአዲሱ እምነት እጅግ የተበሳጩት መካውያን የጣዖታት አምላኪዎች በዚህ ታማኝ ነቢይ ሰላም በእርሳቸው ላይ ይሁን የተቃውሞ በትራቸው እጅግ አሳማሚ ሆነ። በሂደቱ ራሳቸውን አሳልፈው በመስጠት የስቃዩ ገፈት ቀማሽ ከሆኑ አማኞች መካከል በረካና ዘይድ ኢብኑ ሐሪስ ተጠቃሾች ናቸው። ስለ ነቢዩ ሰለላሁ ዐለይሂ ወሰለም ደህንነት ብለው ብዙ መከራዎችን ተቀብለዋል። በሚደርስባቸው ክፋት ግን ቅንጣት ሳይረበሹ ስለ ኢስላም ፍካት ተግተው መስራታቸውን ቀጠሉ። በረካ በሰለመችበት ጊዜ ሌላው የሀገሯ ልጅ የሆነው ሙአዚኑ ቢላልም መስለሙን ተመልክተናል። ይህም ስለ ኢትዮጵያ በኩር የኢስላም ደጋፊነት ከምናነሳቸው ሐሳቦች የሚጠቀስ ነው። በኢስላም ታሪክ ቀዳሚ የነበሩት አማኞች የደረሰባቸውን ግፍ እጅግ ፈታኝነት እናስተውላለን። ለምሳሌ የአማር እናት ሱመያ እንዴት ነበር የተሰዋቸው? የቁረይሽ ከሃዲያን ከልጇ ፊት አስሯት ሲያበቁ ስለ እምነቷ ጽናት በመበሳጨት በብልቷ ውስጥ የጦር ስለት ሰግበው ነበር የገደሏት። የሌሎቹንም የስቃይና መከራ ገጠመኝ የምናነሳው እንዲሁ ነው። ባለጸጋና ባለብዙ ባለሟሎች ስለነበሩ አዲስ ብርሃን ይዘው ለመጡት ነቢይ ሰለላሁ ዐለይሂ ወሰለም ሐሳብ በቀላሉ መጨቆን እንደሚችሉ ያስቡ ነበር። ይሁን እንጂ መልእክተኛው ሰለላሁ ዐለይሂ ወሰለም በቀና ልቦና መስማት የቻለ መካዊ ሁሉ ሲከተላቸው እጅግ የጸና አቋም ይይዝ ነበር። በምድር ሳለች ስለ ጀነት ወራሽነቷ የተመሰከረላት በረካ በአንድ ወቅት እንዲህ ሆነ። የመካውያኑ ፈተናና ጨቋኝነት እጅግ በከፋበትና ጥብቅ ማዕቀብ በተጣለበት ወቅት በረካ ከኸዲጃ ወደ ነቢዩ ሰለላሁ ዐለይሂ ወሰለም የሚደርስ አስቸኳይ መልእክት ማድረስ ነበረባት። የቁረይሽ ጣዖታውያን በአርቀም ቤት ዳሩል አርቀም የተሰባሰቡ ሙስሊሞች ላይ ከባድ ማዕቀብ የጣሉበት ወቅት በመሆኑ የበረካን ውሳኔ እጅግ ከባድ ያደርገዋል። ባላባቶቹ ወደ ሙስሊሞች የሚያቀናን ሰው ሁሉ አግተው ማሰቃየት ከጀመሩ ውለው አድረዋል። ይህንን እኩይ እውነታ የምታውቀው በረካ መልእክቱን ለነቢዩ ሰለላሁ ዐለይሂ ወሰለም ከማድረስ ግን አልገደባትም። እንደሚይዟት ብታውቅም የሞት ሞቷን መልእክቱን ይዛ ወደ አርቀም ቤት አቀናች። በአጋጣሚ ዕድለኛ ሆና መካውያኑ ሳይዟት የታዘዘችውን መልእክት ማድረስ ቻለች። በዚህ ከባድ ውሳኔዋ ልባቸው በርህራሄ በትር የተመታባቸው ነቢይም እንዲህ ሲሉ ለሐዋርያዎቻቸው ተናገሩ። ከእናንተ መሃል ይህችን የጀነት ባልደረባ የሚያገባ ማን ነው? ሶሃባዎች የነቢዩን ቃል ለመፈጸም ከፍተኛ ፍላጎት እንዳላቸው ቢታወቅም በዚህኛው ጥያቄያቸው ግን ብዙዎች በዝምታ ውስጥ ተዋጡ። ምክንያቱም በዚህ ጊዜ በረካ ዕድሜዋ 50ን ተሻግሮ ነበር። በዚያ ላይ በውበቷም ቢሆን ሚዛን የምትደፋ አልነበረችም። እናም ብዙዎቹ ሶሃባዎች በዝምታ በተዋጡበት ጸጥታ ውስጥ አንድ ድምፅ ከፍ ብሎ ተሰማ። የአገልጋያቸው የዘይድ ኢብኑ አልሐሪስ ድምፅ ነበር። ይህ ሶሃባ በቅድመ ነቢይነታቸው ዘመን ለነቢዩ ሰለላሁ ዐለይሂ ወሰለም አገልጋይ የነበረ ከልባዊ የአረብ ባሪያ ነበር። በረካን የሚያውቃትም ያኔ ነው። ስለ ባህሪዋም ስለ ታሪኳም ጠንቅቆ ያውቃል። በዚያ ላይ መንግሥተ ሰማይን ከምትወርስ ጻድቅ ጋር መጋባት የሚኖረውን ትሩፋት ያውቃል። እናም በረካን ሊያገባ ሐሳቡን ተናገረ። ነገሩም እውነት ሆኖ በረካ ከዘይድ ጋር ተጋባች። ይህም ሁለተኛው የጋብቻ ታሪኳ መሆኑ ተገልጿል። የጋብቻ ሕይወት ከቀድሞ ባሏ ከኡበይድ አይመን የተባለውን የመጀመሪያ ልጇን መውለዷ ይታወሳል። ኡበይድ በቅድመ ኢስላም ዘመን ሕይወቱ ማለፉም አይዘነጋም። ልጇ አይመን ግን ነቢዩ ሰለላሁ ዐለይሂ ወሰለም ከሚወደዱ ሶሃባዎች መካከል አንዱ ሆኖ ኢስላምን ነፃ ስለማውጣት እየታገለ በነበረበት የሁነይን ዘመቻ ሰማዕት ሆኗል። ከመጀመሪያ ባሏ ይልቅ ሁለተኛዋን ባሏን ከማግባቷን በፊት በስራው ታውቋለች። ነቢዩ ሰለላሁ ዐለይሂ ወሰለም ነፃ ሊያወጡት መፈለጋቸውን እንኳ ከመጤፍ ሳይቆጥር ኮቴያቸውን ተከትሎ መኖር ይፈልግ የነበረ ሰው ነው። በእርሷ እቅፍ ያደጉት መልእክተኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ሰው እጅግ የሚወደዱ ነበሩ። ይህንን በዓይኖቿ በብሌኖቿ አይታቸዋለች። አሁን ደግሞ ባሏ ሆኗል። ሁለቱም በኢስላም ጥላ ስር ሆነው በመጋባታቸው ፍቅራቸው ጥልቅ ሆኗል። በረካ ምንም እንኳ ዕድሜዋ የገፋ ጥቁር ሴት ብትሆን ዘይድ ከአላህ የሚጠብቀው ታላቅ ሽልማት በዚህች ሀበሻዊት ሴት በኩል እንደሚኖረው ያምን ነበር። በመልእክተኛው ሰላም በእርሳቸው ላይ ይሁን እጅግ የምትወደድ ሴት መሆኗ ብቻ ለዘይድ ኢብኑ ሐሪስ ትልቅ ደስታ ነው። የእርሷ ባል በመሆኑም ደስተኛ ሆኖ ሕይወቱ ሰማዕት እስከሆነችበት ዕለት ድረስ በፍቅር ኖሯል። ኦሳማ ኢብኑ ዘይድ የተወለደው ከነዚህ ሁለት አገልጋዮች ነው። ሙሉ ታሪኩን በቀጣዩ ምዕራፍ እንመለከተዋለን። በኢስላም ታሪክ ትልቅ ጀብዱ የሠራ ወጣት በመሆኑ ሁሌም ይታወሳል። በዕድሜው ትንሽ ሆኖ ከባድ ኃላፊነት የተሰጠውም በነበረው ጥልቅ ኢማንና ቆራጥነት ነበር። የነቢዩ መዲናዊ ስደትና የበረካ መካዊ ቆይታ። ድብርት። መልእክተኛው ሰለላሁ ዐለይሂ ወሰለም በመካ እየደረሰባቸው ያለው መከራና ስቃይ እጅግ በረታ። ከተከታዮቻቸው ከፊሉን ወደ ሀበሻ መጠለያ ፍለጋ እንዲሰደዱ ቢያደርጉም መከራውን መቋቋም ተሳናቸው። የመካውያኑ መከራ ሶሃባዎችን ከማሰቃየት ተሻግሮ በነቢዩ ሰለላሁ ዐለይሂ ወሰለም ሕይወት ላይ አደጋ ወደ ማድረስ እርምጃ ተሻገረ። እናም የሚወዷትን የትውልድ ቀዬ ለቀው መሰደድ እንዳለባቸው ወሰኑ። ተከታዮቻቸውም ወደዚያው እንዲያመሩ አዘዙ። እነሆ ሙስሊሞች ስለ ኢስላም ማበብና መጎልበት ለዘመናት ከኖሩባት መካ ተነስተው ወደ መዲና ተሰደዱ። በረካ ግን በመካ እንድትቆይ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፍላጎት ሆነ። በረካ ግን በውሳኔው ደስተኛ አልነበረችም። ምንም መንገድ ቢሆን ካሳደገቻቸው ነቢይ ሰለላሁ ዐለይሂ ወሰለም ጎን መሰለፍ ትፈልጋለች። በመካ እንድትቀር ሲያዟት ግን ትዕዛዛቸውን መቀበል ነበረባት። ትናንት ልጅ ሳሉ በእርሷ የሕይወት ሜዳ የሚጫወቱና እንደ ትዕዛዟ የሚኖሩ ሰው ነበሩ። ዛሬ ግን ከሰማያት በላይ ካለው ፈጣሪ ዘንድ ከባድ ኃላፊነት ተሰጥቷቸዋል። እናም እንደ ግል ፍላጎታቸው ሳይሆን እንደ ፈጣሪያቸው ፈቃድ ሊኖሩ የነቢይነት ግዴታቸው ሆኗል። በረካም እውነታውን ታውቃለች። እናት ሆና ብታሳድጋቸውም ዛሬ ከነቢዩ ሰለላሁ ዐለይሂ ወሰለም አንደበት የሚወጡ ቃላቶች ከእርሷ በላይ እውነትነት አላቸው። እናም እርሳቸው ወደ መዲና ሲሰደዱ እርሷ በመካ ልትቆይ ተስማሙ። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ደርሰው ኢስላምን ሲያደራጁ በረካ መካ ነበረች። ገና በመካ ብዙም ሳትቆይ በራሷ ውሳኔ ወደ መዲና ተሰደደች። በመሃል ያለውን ረዥም መንገድ በእግሯ ነበር የተጓዘችው። መዲና መድረሷን የተመለከቱት ነቢይ ስለ አሳዳጊያቸው በረካ እጅግ ስሜታቸው ተነካ። የበረሃውን ጥሻ መንገድ በእግሯ በመጓዟ እግሯ ቆስሏል። ጸጉሯና ሰውነቷም በአቧራ ተሞልቷል። ነቢዩ ሰለላሁ ዐለይሂ ወሰለም የበረካን ጽናትና ጥልቅ ፍቅር በማየታቸው ተደነቁ። የቆሰለውን ሰውነቷንም ይሻላት ዘንድ እየደባበሱላት በጀነት ስለተገነባላት ሰፊ ግዛት ነገሯት። በረካ በመዲና ሳለች እያበበ ባለው የኢስላም ብርሃን የራሷን አሻራ ማኖር ችላለች። እንደ ኡሁድ ባሉ ጦርነቶች ተሳትፋ ውሃ ለጠማቸው ሙስሊም ታጋዮች ውሃ ሁሉ ታጠጣ ነበር። የመጀመሪያ ልጇ በሁነይን ዘመቻ ሲገደል፣ ባሏ ዘይድ ደግሞ በሞዕታ ዘመቻ ሞቶባታል። ባሏ ዘይድ ከሞተ በኋላ አብላጫ ሕይወቷን በቤቷ ሆና ማሳለፍ ጀመረች። በዚህ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ሰላም በእርሳቸው ላይ ይሁን ከሶሃባዎቻቸው ጋር እየሆኑ ይዘይሯት ነበር። በጊዜው ዕድሜዋ ሰባዎቹን ተሻግሮ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነሽማ ብለው ስለ ጤንነቷ ሲጠይቋት የምትመልሰው መልስ ኢስላም ደህና እስከሆነ ድረስ ደህና ነኝ በማለት ነበር። በረካ ሁለት ባሎቿንና የመጀመሪያ ልጇን በሞት አጥታለች። አሁን ከእርሷ ጋር የቀረው ኡሳማ ኢብኑ ዘይድ ብቻ ነው። አሁን ደግሞ የታላቁን ነቢይ ሰላም በእርሳቸው ላይ ይሁን ህልፈት ልታይ ነው። ነቢዩን ከውልደት እስከ ሞት ድረስ ያየች ብቸኛ ሴት ብትኖር በረካ ኡሙ አይመን መሆኗን ዓለም በአንድ ድምፅ የመሰከረው ሐቅ ነው። በበረሃ ላይ ድንገት የሞቱትን አሚና ከቀበረች ከ57 ዓመት በኋላ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሰላም በእርሳቸው ላይ ይሁን ህልፈት ልታይ ግድ ሆነባት። ሐዘኗ እጅግ ጥልቅ ነበር። እምባዋ አልደርቅ በማለቱ ስለሚጠይቋት ወዳጆቿ ሙሐመድ እንደሚሞት አውቃለሁ፣ ከእንግዲህ ወሕይ በመቋረጡ ነው የማለቅሰው ስትል መልስ በመስጠቷ ብዙዎች በኢማኗ ጥልቀት ተደንቀዋል። በምድር ላይ እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የምትወደው ሰው አልነበረም። በእርሳቸው በኩል የመጣውን ኢስላም ከተቀበለች በኋላ ግን በአላህ ንግግሮች ይበልጥ በፍቅር የወደቀች ጽኑ አማኝ ሆናለች። ይህች ሴት ከነቢዩ ህልፈት በኋላም እስከ ኸሊፋው ዑስማን ኢብኑ አፋን አላህ ስራቸውን ይውደድላቸው ዘመን ድረስ በሕይወት መኖሯም ይታወቃል። በዑስማን የኸሊፋነት ዘመን ግን ሕይወቷ ሊያልፍ ግድ ነበር። አላሁ ሱብሓነሁ ወተዓላ በዱንያ ረዥም ዕድሜ ከሰጣቸው ሶሃባዎች አንዷ በረካ ኡሙ አይመን ነበረች። ስለ ኢስላም ልቅና ሕይወቷን ሙሉ የታገለች ታላቅ ሶሃቢት በመሆኗ ሁሌም ስሟ ሲጠራ ይኖራል። ከዚህ ቀጥለን በዕድሜው ልጅ የነበረውን የእርሷን ልጅ ታሪክ እንመለከታለን። ኡሳማ ኢብኑ ዘይድ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጄኔራል ሆኖ የተሾመ ወጣት ኢትዮጵያዊ።